መጽሐፈ ሲራክ ምዕራፍ 2። ልጄ፣ ለእግዚአብሔር ትገዛ ዘንድ ወደ ገዳም ብትሄድ ሰውነትህን ለመከራ አዘጋጅ። ልብህን በምግባር አቅና፣ መከራውንም ታገስ፣ አትጠራጠር። በመከራውም ብትጨነቅ አትጠራጠር። ነገር ግን እግዚአብሔርን ተከተለው። ኋላ በፍጻሜ ዘመንህም ክብርህ ትበዛ ዘንድ አትተወው። የደረሰብህን መከራ ሁሉ በትዕግሥት ተቀበል። ወርቅን በእሳት እንዲፈትኑት ጻድቅንም ሰው ችግርን በሚያመጣ መከራ ይፈትኑታልና። ገንዘብ በተቸገርክበት ወራት መከራውን ታገስ። እግዚአብሔርን እመነው እንጂ ይረዳሃል። ሥራህን አቅና፣ በሱም እመን። እግዚአብሔርን የምትፈሩት ሰዎች ቸርነቱን ደጅ ጥኗት፣ በመከራ እንዳትወድቁ ከሱ አትራቁ። እግዚአብሔርን የምትፈሩት ሰዎች እመኑት፣ ዋጋችሁንም እንዳታጡ ሁኑ። እግዚአብሔርን የምትፈሩ ሰዎች በጎ ረድኤቱን ተስፋ አድርጓት። ዘለዓለም ጸንቶ የሚኖር ደስ የሚያሰኝ ቸርነቱን ተስፋ አድርጉ። በዘመን የቀደሙ ሰዎችን አስተውሉ። በእግዚአብሔር አምኖ ያፈረ ማን ነው? እወቁ፣ እሱን በመፍራት መከራውን የታገሰ፣ በመከራ እንደ ጣለው የቀረ ማን ነው? ለምኖትስ ቸል ያለው ማን ነው? እግዚአብሔር ይቅር ባይ ነውና ሩኅሩህ ነውና ኀጢአትን ይቅር ይላል፣ ከመከራም ቀን ያድናል። ለሚጠራጠር ልቡና ወዮለት፣ ለክፉዎች ሰዎች ወዮላቸው። ሥራው ሁለት ለሆነ ኀጢአቱንም አብዝቶ ለሚሠራ ለኀጢአተኛ ሰው ወዮለት። ለሚጠራጠር ሰው ወዮለት፣ አላመነምና፣ ስለዚህ ነገር ከመከራው አያመልጥም። ዋጋቸውን ላጡ ሰዎች ወዮላቸው። እግዚአብሔር በመዓቱ በተመላባቸው ጊዜ ምን ያደርጉ ይሆን? እግዚአብሔርን የሚፈሩ ሰዎች ቃሉን አይረሱም። የሚወዱትም ሰዎች አምልኮቱን ዘጠኙን ሕግጋት ይጠብቃሉ። እግዚአብሔርን የሚፈሩ ሰዎች ፈቃዱን ይፈጽማሉ። የሚወዱትም ሰዎች ሕጉን ይጠብቃሉ። እግዚአብሔርን የሚፈሩ ሰዎች ልቡናቸውን ለመከራ ያዘጋጃሉ፣ ሰውነታቸውንም መከራውን ያስቧታል። ቸርነቱ እንደ ገናንነቱ ብዛት መጠን ነውና በሰው እጅ ከመውደቅ በእግዚአብሔር እጅ መውደቅ ይሻላልና ብለው ሰውነታቸውን በፊቱ መከራውን ያስችሏታል።